በእያንዳንዱ ቀን ውስጥ 1440 ደቂቃዎች አሉ። ከ10 ደቂቃ ባልበለጠ ጊዜ ውስጥ ዛሬ በውስጣቸው ግሩም መልእክት የያዙ አራት አጫጭር ታሪኮች እናካፍላችኋለን። አዲስ ነገር የምታገኙበት፣ የበለጠ የምትነቃቁበት ወይም የነበረ ምግባራችሁን የምታጸኑበት እንደሚሆን ተስፋ እናደርጋለን። መልካም መልካሙን ብቻ የምናነሳበት የ YouTube channel subscribe ማድረጋችሁን አትርሱ። ደወል ምልክቷንም ስታዩዋት ጠቅ አርጓት። ተጀመረ። አንድ motivational ተናጋሪ ንግግሩን ከመጀመሩ በፊት ከኪሱ ውስጥ 100 ብር አወጣና ይህንን 100 ብር የሚፈልግ አለ ብሎ ጠየቀ። ተሰብሳቢው ሁሉም እጁን አወጣ። ከዛም እንደዚህ አለ፣ 100 ዶላሩን ለአንዳችሁ እሰጣለሁኝ። ከዛ በፊት ግን አለና ዶላሩን ጭምድድድድ አድርጎ ቀጠለና አሁንስ ይህንን 100 ብር የሚፈልግ አለ ብሎ ጠየቃቸው። አሁንም እንደ ቀደሙ ተሰብሳቢው በሙሉ እጁን አወጣ። እንደዚህ ባደርገውስ አለና ወለሉ ላይ ጥሎ በጫማው ረግጦ አነሳውና የተጨማደደና የቆሸሸውን ገንዘብ ለተሰብሳቢዎቹ እያሳየ አሁንስ ይሄንን ገንዘብ የሚፈልገው አለ አላቸው። የቀረ አልነበረም። አሁንም ሁሉም እጁን አነሳ። አያችሁ ወዳጆቼ አለ ንግግሩን ሲቀጥል፣ አያችሁ ወዳጆቼ፣ ብሩን ምንም ብረግጠውና ባጨማድደው እናንተ ገንዘቡን ለማግኘት ያላችሁ ፍላጎት አልቀነሰም። ያም የሆነበት ምክንያት ቢጨማደድም ቢቆሽሽም የገንዘቡ ዋጋ ስላልቀነሰ ነው። ቆሽሾም 100 ብር 100 ብር ነው። በኑሮ ውጣ ውረድ ውስጥ ሕይወት ሊያጎሳቁለን ከትቢያ ላይ ሊጥለን ይችላል። በሕይወታችን ውስጥ የተሳሳተ ውሳኔ ወስነን አጉል ቦታ ራሳችንን ልናገኘው እንችላለን። ይሄኔ እኔማ ዋጋ የለኝም፣ አልረባም፣ አልችልም፣ ይበለኝ የሚሉ አሉታዊ ሐሳቦች በውስጣችን ይነግሳሉ። ሁል ጊዜ ልብ ልንል የሚገባው ነገር መቼም ቢሆን እንደ ሰው ልጅ ያለንን ክቡር ዋጋ እንደማናጣ ነው። ስንወድቅ አቧራችንን አራግፈን እንነሳለን እንጂ እዛው ተላምደን በወደቅንበት አንቀርም አላቸው። ከብዙ ዓመታት አገልግሎት በኋላ አንድ አናጺ ለአሰሪው ብዙ ዓመት ሰራው፣ እኔ አሁን ጡረታ ወጥቼ ጊዜን ከቤተሰቤ ጋር ማሳለፍ እፈልጋለሁ አለው። አናጺው ከጠንካራ ሰራተኞቹ መሃል አንዱ ነበርና ስራ ሊያቆም መሆኑን ሲያውቅ አሰሪው በጣም አዘነ። ሐሳቡን ሊያስቀይረው እንደማይችል ሲገባው እባክህን እንደው ከመሄድህ በፊት አንድ የመጨረሻ ቤት እንደው አንድ የመጨረሻ ቤት ሰርተህ ውለታ ዋልልኝ ሲል ተማጸነው። አናጺው የአሰሪውን ጥያቄ ተቀብሎ ቤቱን መስራት ቢጀምርም በሙሉ ልቡ አልነበረም የሚሰራው። እንዲያው አላልቅ ብሎት በስንት ትግል የይድረስ የድረስ ቤቱን አውተፍትፎ ካጠናቀቀ በኋላ ግንባታው እንዳለቀ አሰሪው የተሰራውን ቤት ለማየት ይመጣል። አይቶም እንደጨረሰ ከኪሱ ውስጥ ቁልፍ አውጥቶ በል ወዳጄ እንካ፣ ይሄ ያንተ ቤት ነው፣ ለረጅም ጊዜ አገልግሎትህ የኔ ስጦታ ነው አለው። አናጺው ክው ብሎ ቀረ። የራሴ መሆኑን ባውቅ ኖሮ ጥሩ አድርጌ እሰራዋል ነበር ብሎ ቁጭት መቆሚያ መቀመጫ ሳጣው። እኛም እንደዚህ ነን። በየዕለቱ በምናደርጋቸው ነገሮች የራሳችንን የወደፊት ህይወት እያነጽን ነው። ግን ምን ያህላችንን አቅማችን የፈቀደውን ሁሉ የምናደርገው? በስራችን ሳንተጋ እድገትና ጥሩ ደሞዝ እንፈልጋለን። በደንብ ሳናጠና ጥሩ ውጤት እንጠብቃለን። ራሳችንን ሳንጠብቅ ታመን አልጋ ላይ ስንወድቅ እንደነግጣለን። ልጆቻችንን ኮትኩተን ሳናሳድግ በሚያሳዩት ባህሪ እንደ ውጪ ሰው እንገረማለን። ሁሌም ካለፈ በኋላ እንዲህ ቢሆን ኖሮ እንላለን። ወደ ኋላ መመለስ ግን የለም። ሁላችንም የወደፊቱ ህይወታችን አናጺዎች ነን። ህይወታችንን የምናንጸው ደግሞ በየቀኑ በምናደርገው ነገርና በምንወስነው እያንዳንዱ ውሳኔ ነው። እንክርዳድ ዘርተን ስንዴ መጠበቅ አንችልም። ስለዚህ ነቃ ብለን የነገውን ህይወታችንን በጠንካራ አለት ላይ እንገንባ። በማስተዋል እያንዳንዷን ቀን ለማሳለፍ ለራሳችን ቃል እንግባ። ብዙ ባይኖረውም ስላለው አመስግኖ በደስታ የሚኖር አንድ አፍሪካዊ ገበሬ ነበር። አንድ ቀን በአካባቢው የሚኖር ሌላ ሰው የገበሬው ቤት መጥቶ በወሬ መሃል እንደዚህ ይለዋል። አውራ ጣትህን የሚያህል አልማዝ ቢኖርህ የራስህ ከተማ ይኖርህ ነበር። የእጅህን ጭብጥ የሚያክል አልማዝማ ቢኖርህ የራስህ ሀገር ይኖርሃል ማለት ነው ብሎት ይሄዳል። ታዲያ ያን ቀን ሌሊት ገበሬው እንቅልፍ ባይኑ አልዞር ይለዋል። ሰውየው የነገረውን ነገር ሲያወጣና ሲያወርድ እንዲሁ ይነጋል። ጠዋት ተነስቶ እርሻውን ሸጦ ቤተሰቦቹንም ለሰው አደራ ሰጥቶ አልማዝ ፍለጋ ከቤቱ ወጣ። ከሀገር ሀገር ብዙ ይንከራተታል። የፈለገውን አልማዝ ግን ሊያገኝ አይችልም። በመጨረሻም ብዙ ደክሞ ተጎሳቁሎና መንፈሱ ተሰብሮ ተስፋ ስለቆረጠ ራሱን አጠፋ። የእሱን እርሻ የገዛው ሰው በእርሻው ውስጥ የሚያልፍ ወንዝ ጋር አንድ ቀን እንስሶቹን ውሃ ሲያጠጣ በጣም የሚያብረቀርቅ አለት አየና ለቤቱ ጥሩ ጌጥ ይሆናል ብሎ በማሰብ ቤቱ ውስጥ ወስዶ አስቀመጠው። የመጀመሪያውን ገበሬ ስለ አልማዝ የነገረው ሰው ያን ቀን የዚህ ሰውዬ ቤት መጥቶ ያን የሚያብረቀርቅ አለት ተመለከተና ለመሆኑ እርሻውን የሸጠልህ ሰው ተመለሰ ብሎ ይጠይቀዋል። አዲሱ የእርሻ ባለቤትም አይ አልተመለሰም፣ ምን ነው ጠየቅከኝ ቢለው ሰውየው አልማዝ ማለት እኮ ይሄ አንተ ያገኘው ድንጋይ ነው፣ ያን ፍለጋ እኮ ነው ወጥቶ የቀረው አለው። ወይ ነው እንዴ? እንዴ የዚህ አይነትማ ግቢውን ሞልቶታልና ላሳይህ ብሎ በግቢው የሞላውን እስከዛ ቀን ግን አያውቀው የነበረውን አልማዝ አሳየው ይባላል። በዙሪያችን ብዙ እድሎች አሉ። ርቀን መሄድ ላያስፈልገን ይችላል። ከኛ የሚጠበቀው አይናችንን ከፍተን በማስተዋል መጓዝ ነው። አጋጣሚ ስናገኝ ሐሳቦቻችንን ወደ ስራ ለመቀየር ቁርጠኝነትና ድፍረት ሊኖረን ይገባል። ለዛሬ የምናካፍላችሁ የመጨረሻ ታሪክ እነሆ። አንድ ትንሽ ወንድ ልጅና ሴት ልጅ አብረው እየተጫወቱ ነበር። ልጁ ደሳስ የሚሉ ብዮች ነበሩት። ልጅቷ ደግሞ ጣፋጭ ከረሜላዎች ነበሯት። የኔን ብዮች ልስጥሽና ያንቺን ከረሜላዎች ስጭኝ ይላታል ልጁ። ልጅቷም በመቀየሩ ሐሳብ ትስማማለች። ልጁ ካሉት ብዮች ውስጥ ትልልቅና ቆንጆ የሆኑትን ደብቆ አስቀርቶ ሌሎቹን ይሰጣታል። ልጅቷ ግን ቃል እንደገባችው አንድም ነገር ሳታስቀር ያሏትን ከረሜላዎች ሁሉ ትሰጠዋለች። ያን ቀን ማታ ልጅቷ ሰላማዊ እንቅልፏን ተኝታለች። ልጁ ግን እኔ ደብቄ ቆንጆን ብይ እንዳስቀረሁት እሷም የሚጣፍጠውን ከረሜላ መርጣ አስቀርታ ይሆን እንዴ የሚል ሐሳብ ይዞት እንዲሁ ሲገላበጥ አደረ። ከሰዎች ጋር ባለን ግንኙነት በቀናነትና በሐቅ ነገሮችን ካላደረግን ሁሉም እንደራሳችን እየመሰለን ሌሎችን ሁሌ በጥርጣሬ እያየን የህሊና ሰላማችንን እናጣለን፣ የሌሎችንም ሰላም እንነሳለን። ሰው ዞር ባለ ቁጥር ስለነሱ የምናወራ ከሆነ ሰው ተሰብስቦ ባየን ቁጥር እያሙኝ ይሆን ብለን እንብከነከናለን። ሌባ እናት ልጇን አታምንም እንደሚባለው መሆኑ ነው። ይህ ነበር ለዛሬ ይዘንላችሁ የመጣነው መልእክት። እንደወደዳችሁትና ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ሌሎች ሰዎች ቢያዩት ይጠቅማል ብላችሁ ካሰባችሁ ታዲያ ይህንን ቪዲዮ share እንድታደርጉት በማክበር እንጠይቃለን። በመጨረሻም subscribe በማድረግ የቻናላችን ደንበኛ እንድትሆኑ እንጋብዛለን። የደውል ምልክቷን መጫንም አይርሱ።
አንተ ያለ መርካት ስራ አድርግ። ዳን ሃልፒን አሁን ስለምናገረው ጥሩ ምሳሌ ነው። በኮሌጅ ትምህርቱ ቆይታ ወቅት በሟች ኑት ሮክን አመራር ስር በነበረበት ጊዜ የዝነኛው የ1930 የብሔራዊ ሻምፒዮና የኖትሪዳም የእግር ኳስ ቡድን ስራ አስኪያጅ ነበር። ሃልፒን በጣም በማይመች ወቅት የኢኮኖሚው ውድቀት ስራዎችን ባሳጣበት ጊዜ ኮሌጅ ጨረሰ። ስለዚህ በኢንቨስትመንት ባንክ ውስጥና የፊልም ስራ ላይ ገብቶ መስራት ከጀመረ በኋላ ጥሩ የወደፊት ዕድል የሚገኝበትን የመጀመሪያውን በር ያዘ። በኮሚሽን የኤሌክትሪክ ድምፅ መስሚያ መሳሪያዎችን መሸጥ ማንኛውም ሰው የዚህ አይነት ስራ ይጀምራል። ሃልፒን አውቆታል። የእርሱን የዕድል በር ለመክፈት በቂ ነበር። ለ2 ዓመታት ያህል በማይወደው ስራ ቀጠለ። ስላለመርካቱ አንዳች ነገር ካላደረገ ከዚያ ስራ በላይ አያድግም። መጀመሪያ በካምፓኒው ለረዳት የሽያጭ ስራ አስኪያጅነት ቦታ ፈልጎ ስራውን አገኘ። ያ አንድ ደረጃ ወደ ላይ መውጣት ከብዙ ሰዎች በላይ አሁን ትልቅ ዕድል ማየት እንዲያስችለው በከፍተኛ ቦታ ላይ አኑሮታል። ደግሞም ዕድል ክስን ወደማያይበት ቦታ አስቀምጦታል። የድምፅ ማሰሚያ መሳሪያዎችን በመሸጥ ጥሩ ስራ በመስራቱ ሃልፒን ለሚሰራበት ካምፓኒ የቢዝነስ መነቃቃት የሆነውን የዲክቶግራፍ ምርቶች ካምፓኒ ቦርድ ሊቀመንበር ኤኤም አንድሪውስ ከተመሰረተ ብዙ ጊዜ ከሆነው ከዲክቶግራፊ ካምፓኒ በላይ ትልቅ ሽያጭ እንዲሸጥ ስላደረገው ስለ ዳን ሃልፒን ማወቅ ፈለገ። ሃልፒን እንደመጣ ጠየቀው። ቃለ መጠይቁ ሲያበቃ ሃልፒን በአኮስቲከን ክፍል አዲሱ የሽያጭ ስራ አስኪያጅ ሆነ። ሃልፒንን ለመፈተን ሚስተር አንድሪው በአዲሱ ስራው እንዲሰምጥ ወይም እንዲዋኝ ለ3 ወራት ወደ ፍሎሪዳ ትቶት ሄደ። አልሰጠመም። የኑዮት ሮኪን ዓለም ሁሉም አሸናፊን ይወዳል፣ ለተሸናፊ ጊዜ የለውም መንፈስ ብዙ ሰዎች ከ10 ዓመታት ከፍተኛ ጥረት በኋላ ሊያገኙት ለሚሞክሩት ስራ የካምፓኒው ምክትል ፕሬዝዳንት ሆኖ እንዲመረጥ በስራው ብዙ እንዲያድግ አነሳስቶታል። ሃልፒን ከ6 ወራት ባልበለጠ ጨዋታውን አሸንፏል። በዚህ ፍልስፍና በመላ ላብራራቸው ከሞከርኳቸው ዋና ነጥቦች አንዱ ልንቆጣጠራቸው ከፈለግን መቆጣጠር በምንችላቸው ሁኔታዎች ወደ ከፍተኛ ቦታዎች እንደምንወጣ ወይም ከታች እንደምንቀር ነው። አጋሮችህ እጅግ ውድ ሊሆኑ ይችላሉ። ሌላ ነጥብ ደግሞ ለማብራራት እሞክራለሁ። ስኬትና ውድቀት ሁለቱም በአብዛኛው የልምድ ውጤቶች ናቸው። ዳን ሃልፒን አሜሪካ መቼም ከምታውቀው ከታላቁ የእግር ኳስ አሰልጣኝ ጋር የኖትሪዳም የእግር ኳስ ቡድን የዓለም ዝነኛ ያደረገበትን ተመሳሳይ አይነት ፍላጎት በአእምሮው እንዳሰረጸ ትንሽ እንኳን ጥርጥር የለኝም። አንድ ሰው አሸናፊን ካደነቀ ጀግናን ማድነቅ ጠቃሚ ነው ስለሚለው ሐሳብ አንድ ነገር አለ። ወንድ ልጄ ብሌየር ለአንድ የኃላፊነት ቦታ ከዳን ሃልፒን ጋር ሲደራደር የቢዝነስ አጋርነት ላይ የነበረኝ እምነት ለስኬትና ለውድቀት በጉልህ ታይቶበታል። ሚስተር ሃልፒን ከተቀናቃኝ ካምፓኒው ያገኝ ከነበረው ግማሽ ያህል የመነሻ ደሞዝ ሰጠው። እንዲቀበለው ወላጃዊ ግፊት በማሳደር ከሚስተር ሃልፒን ጋር ያንን ቦታ እንዲቀበል አግባባሁት። ምክንያቱም ለማይወዳቸው ሁኔታዎች መሸነፍን ከሚቃወም ሰው ጋር ያለ ጥብቅ ግንኙነት በገንዘብ የማይለካ ሀብት እንደሆነ ስለማምን ነው። ማንም ሰው ታችኛው አሰልቺ፣ አስቀያሚ፣ የማያተርፍ ቦታ ነው። ለዚያም ነው ዝቅተኛ ጅማሮዎች በትክክለኛ ዕቅድ የሚወገዱበትን መንገድ በመግለጽ ጊዜ ወሰድኩ።